ሰላም ሰላም፣ እንዴት ሰነበታችሁ? እንዴት ከረማችሁ? ውድ የዞብል ስፖርት አድማጮቻችን፣ ውድ ቤተሰቦቻችን፣ ዛሬ ታህሳስ 6 2017 በዕለተ እሁድ በአዲስ ፕሮግራም እንደገና ተመልሼ መጥቻለሁ። ዛሬ የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች አሉ። ዛሬ በማንቸስተር ዩናይትድ እና ማንቸስተር ሲቲ መካከል የሚደረገው የማንቹሪያን ደርቢ ይጠበቃል። እንዲሁም ደግሞ ብሬንትፎርድ ከቼልሲ ጋር የሚያደርጉትም ጨዋታ እንደዚሁ የሚጠበቅ ነው። ትናንት መሪዎች ነጥብ በመጣላቸው ምክንያት ቼልሲ ይህን ጨዋታ የሚያሸንፍ ከሆነ ይበልጥ ወደ መሪዎቹ የሚጠጋበት እና የዋንጫ ተፎካካሪ መሆኑን የሚያሳይበት ጨዋታ ስለሚሆን ነው በጉጉት እየተጠበቀ ያለው። የቶማስ ፍራንክ ቡድን ከዚህ በፊት ደጋግሞ ቼልሲን አሸንፎታል፣ ነጥብ አስጥሎታል። ዛሬ ግን ለሁለቱም ቡድኖች በጣም ወሳኝ ጨዋታ ስለሆነ ቼልሲ ይህን ጨዋታ አሸንፎ ወደ መሪዎቹ ለመጠጋት፣ ብሬንትፎርድ ደግሞ እንዲሁ በቼልሲ ላይ ያለውን የበላይነት ድጋሚ ለማረጋገጥና ነጥብ ከወሰደም ደግሞ ወደ ላይ ከፍ የሚልበትን ደረጃ ነው የሚያስመዘግበውና የሚጠበቀውም ነገር ይሄ ይመስለኛል። በሁለቱ ቡድኖች ጨዋታ በኩል ጥሩ እንቅስቃሴ ይታይበታል ተብሎ ይጠበቃል። እንግዲህ ውድ የእግር ኳስ ቤተሰብ፣ ውድ አድማጮቻችን፣ ይህን ጨዋታ በማየት እንድትዝናኑበት ጋብዛችኋለሁ። ዛሬ ግን በጣም በጉጉት የሚጠበቀው የማንቸስተር ደርቢ በኢትሃድ ይደረጋል። ባለፉት 10 ጨዋታዎች ከባድ ኪሳራ የገጠመው ማንቸስተር ሲቲ፣ የፔፕ ጋርዲዮላ ማንቸስተር ሲቲ፣ ባልተጠበቀ ባልተገመተ ሰዓት እንደዚህ የውጤት መንገጫገጭ ውስጥ የሚገኘው ማንቸስተር ሲቲ ከአዲሱ አሰልጣኝ ሩበን አሞሪም አዲስ ሀሳብ፣ አዲስ መንገድ ይዞ ወደ መጣው ማንቸስተር ዩናይትድን ከወደቀበት ያቀናል ተብሎ ከሚታሰበው አሰልጣኝ ጋር ዛሬ ጨዋታቸውን ያደርጋሉ። ሁለቱ ቡድኖች ካላቸው ወቅታዊ ብቃት አንጻር ይሄ ቡድን ያሸንፋል ብሎ ለመገመት አሁን አስቸጋሪ ይመስለኛል። ምክንያቱም ሁለቱም ቡድኖች ደካማ እንቅስቃሴ ያደረጉበት፣ የማይመጥናቸው ቦታ ላይ እየተቀመጡበት ሁኔታ ላይ ነው የሚገኙት። ማንቸስተር ሲቲ ባለፉት 6 እና 7 ዓመታት የሊጉ የበላይ ቡድን ነበረ፣ አለቃ ነበረ። ዘንድሮ ግን ባልተጠበቀና ባልታሰበ ሰዓት ነው እንግዲህ የውጤት መንሸራተት የገጠመው። ባለፉት 10 ጨዋታዎች የገጠማቸውን የውጤት ቀውስ ስንመለከት ማንቸስተር ሲቲ ከባድ ከባድ ጫና ውስጥና ከባድ risk ውስጥ ሆኖ ይህን ጨዋታ የሚያደርግ ይመስለኛል ዛሬ። ነገር ግን ኬቨን ዲብሮይነ ከጨዋታው በፊት የሰጠው አስተያየት ደግሞ ጨዋታውን በሌላ መልኩ እንድንረዳውና እንድናስበው ያደረገን ይመስለኛል። ወቅታዊ ብቃት ምንም አይነት እንትን ወቅታዊ ብቃት የሁለቱንም ቡድን እንቅስቃሴ ሊገልጸው አይችልም። ይሄ ጨዋታ በተለየ መልኩ የሚደረግ ነው ብሎ ነው ሀሳብ የሰጠበት ኬቨን ዲብሮይነ፣ እና እሱም እንዳለው እውነት ነው። እንደዚህ አይነት ጨዋታዎች በጣም የተዳከሙ ቡድኖችን ቢሆኑ ሁለቱም ግን አንዱ አንዱን ለማሸነፍ እንቅስቃሴ የሚያደርጉበት፣ ጥሩ ፉክክር የሚያደርጉበት ሆኖ እንደሚጠናቀቅ ምንም ጥርጥር የለውም። ከዚህ በፊት በነበሩት season ኦች የነበሩትን ጨዋታዎች ስንመለከት ማንቸስተር ሲቲ የሊጉ ሀያል ቡድን ነው። ግን ማንቸስተር ዩናይትዶች ከሲቲ ጋር የሚያደርጓቸውን ጨዋታዎች ለማሸነፍ ያላቸውን ሁሉ ኃይል ይጠቀሙ ነበረ። አያሸንፉም ተብሎ የሚሰጣቸውን ግምት ሁሉ ፉርሽ ያደረጉበት ጊዜያቶች ነበሩ። ኢትሃድ ላይ ሳይቀር 2-0 እየተመሩ 3-2 ያሸነፉበትን ጨምሮ፣ ኦልትራፎርድ ላይ ያሸነፉበትን፣ በዌምብሌ የኤፍኤ ካፕ final ማንቸስተር ሲቲን ያሸነፉበትን ስንመለከት ሁሉም ግምቶች እኮ የተሰጡት ለማንቸስተር ሲቲ ነበር። ምክንያቱም የሊጉ ሀያል ቡድን ነው። በፔፕ ጋርዲዮላ የሚመራው ቡድን ለማንም የማይቀመስ ቡድን መሆኑን ያረጋገጠበት ጊዜ ላይ ነው የነበረና ማንቸስተር ዩናይትድ ይሄን ጨዋታ አያሸንፍም፣ ይሄን ጨዋታ አያሸንፍም እየተባለ ግምት በተሰጠበት ሰዓት በመሀል በመሀል ያሸነፈባቸው ጊዜያቶች ነበሩ እና ዛሬም ለመገመት አስቸጋሪ ይሆናል። ማንቸስተር ሲቲ አያሸንፍም፣ ከወቅታዊ ብቃት አንጻር በጣም ተዳክሟል፣ ተጫዋቾች በጉዳት አጥቷል፣ ብዙ ክፍተት አለበት፣ ይህ ቡድን ደካማ ቡድን ነው ተብሎ እየተነገረ ቢገኝም ነገር ግን የከተማ ደርቢ ነው። ፉክክሩ ለየት ያለ ነው። ትንቅንቁ ለየት ያለ ነው። ለደጋፊዎች ስሜት ሲባል ተጫዋቾች ይበልጥ የሚነቃቁበት ጨዋታ ነው እና ይህን ጨዋታ ለማሸነፍ ማንቸስተር ሲቲ በቂ የሆነ መነሳሻ ምክንያት ያለው ይመስለኛል እና ለመገመት አስቸጋሪ ነው ያልኩበት ዋናው ምክንያት ይሄ ነው። እንዲሁም ደግሞ የሩበን አሞሪም ቡድን ዛሬ ስድስተኛ ጨዋታውን ይመስለኛል ራሱ ሩበን አሞሪም የሚያደርገው ከማንቸስተር ዩናይትድ ጋር ከተጣመረ በኋላ ስድስተኛ ጨዋታውን ነው ዛሬ የሚያደርገው። ሩበን አሞሪም ውጤታማ ጉዞ ላይም አይደለም አሰልጣኙ። አንዳንድ ጨዋታዎች ላይ ያልተጠበቁ ሽንፈቶች ገጥመውታል። ነጥብ የጣለበት ጨዋታ አለ። እንዲሁም ደግሞ ያሸነፋቸው ጨዋታዎች አሉና ገና ሂደት ላይ ነው። የራሱን መንገድ እየፈለገ ያለ፣ የራሱን ሀሳብ ለተጫዋቾቹ ለማስረጽ ሙከራ እያደረገ ያለ፣ አዲስ ሀሳብ አዲስ መንገድ ይዞ ወደ ኦልትራፎርድ የመጣ ሁሉንም ነገር ከዜሮ የጀመረ አሰልጣኝ እንደመሆኑ እነዚህ ከባድ ጨዋታዎች በፍጥነት መምጣታቸው ለአሰልጣኙ በጣም ከባድ ጫና የሚፈጥሩበት ይመስለኛል። እኔ በግሌ ባለፈውም ብየዋለሁ፣ በአርሰናል ጨዋታ እነዚህ ከበድ ከበድ ያሉ ጨዋታዎች በተደጋጋሚ መምጣታቸው ለሩበን አሞሪም እጅግ እጅግ አስቸጋሪ እንደሚሆንበት ምንም ጥርጥር የለውም። ሰውየውም ተናግሮታል። ገና እንደመጣ ነው የተናገረው። ከባድ ጊዜያቶች ይመጣሉ፣ ወጀቡ ይመታናል፣ በደንብ እንሰቃያለን፣ እንፈትናለን። ከዛ በኋላ ያለውን ነገር ነው ማሰብ ያለብን ግን የሚል አይነት ሀሳብ ነበር ያነሳው አሰልጣኙና በዛሬውም ጨዋታ እንዲሁ የሚጠበቅ ነገር ነው። ማንቸስተር ሲቲ በቀላሉ በዩናይትድ ይሸነፋል ወይም ለዩናይትድ እጁን ይሰጣል ተብሎ አይጠበቅም ካላቸው የተፎካካሪነት ስሜት አንጻር። ስለዚህ ሩበን አሞሪም ዛሬም ከባድ ፉክክር ይጠብቀዋል፣ ከባድ የሆነ ትንቅንቅ ይጠብቀዋል። ለዚህ ጨዋታ ምን አይነት ዝግጅት አድርጓል፣ ለዚህ ጨዋታ ምን አይነት መልስ ይሰጣል የሚለው ነው በጉጉት የሚጠበቀው በአዲሱ አሰልጣኝ በኩል። እንዲሁም ደግሞ ፔፕ ጋርዲዮላ ሀሳባዊው አሰልጣኝ፣ ሀሳብ የማያጥርበት፣ ነገሮችን መቀያየር የማይሰለቸው፣ ሙከራዎችን በየጊዜ የሚያደርገው አሰልጣኝ ዛሬ ምን ይዞ ይመጣል? ምን አይነት መንገድ፣ ምን አይነት የጨዋታ style ይከተላል? ማንቸስተር ዩናይትድን ለማሸነፍ ምን ያደርጋል ተብሎ እንግዲህ በእግር ኳስ ቤተሰቡ በጉጉት እየተጠበቀ ያለበት ሁኔታ ነው ያለው እና ይህን ጨዋታ ሁለቱም ቡድኖች የማሸነፍ እድል አላቸው። ዛሬ ለአንደኛው ብቻ የምንሰጠው ግምት ያለ አይመስለኝም። ካለፉት ጨዋታዎች አንጻር ከተመለከትን ያው ማንቸስተር ሲቲ አሁንም በአሸናፊነት ሊቀጥል ይችላል። እንዲሁም ደግሞ ይህን ጨዋታ አሸንፎ ጥሩ መነሳሻ ሊያደርገው ይችላል ብለን ልንገምት እንችላለን። ነገር ግን ከወቅታዊ ብቃት ደግሞ አንጻር ከተመለከትነው ያን ያህል ሰፊ ልዩነት የላቸውም ሁለቱ ቡድኖች፣ የነጥብ ልዩነቱ እንዳለ ሆኖ ማለት ነው። በእንቅስቃሴ ደረጃ ይህ ነው የሚባል ልዩነት የላቸውም። ባለፉት 10 ጨዋታዎች ማንቸስተር ሲቲ የገጠመውን የውጤት ኪሳራ ስንመለከት በተመሳሳይ መልኩ አዲስ አሰልጣኝ ቀይሮ የመጣው ማንቸስተር ዩናይትድ ተመሳሳይ አይነት ሂደት ላይ ስላለ አንደኛውን ቡድን አስበልጦ ይሄ ቡድን ያሸንፋል፣ ይሄኛው ቡድን ይሸነፋል፣ እንደውም ደግሞ አላደል ይሄ ቡድን በሰፊ የግብ ልዩነት ነው ጨዋታው የሚያሸንፈው ብሎ ለመገመት በጣም አስቸጋሪ ጨዋታ ስለሆነ የእግር ኳሱ ቤተሰብ በተለይ የሁለቱ ቡድን ደጋፊዎች ይህን ጨዋታ በጉጉት የሚመለከቱት ይመስለኛል። ዛሬ የማንቸስተር ዩናይትድ ደጋፊዎች እርግጠኛ ነኝ ባለፉት ዓመታት እንደነበረው ተስፋ ቆርጠው ማንቸስተር ሲቲ ያሸንፋል፣ ግን እንዲሁ ጨዋታውን ማየት አለብን ብለው የሚገቡ ወደ ስታዲየም የሚገቡ ወይም ደግሞ ቤታቸው ላይ ቁጭ ብለው ቴሌቪዥን የሚከፍቱ አይመስለኝም። ቡድናችን ያሸንፋል፣ የሆነ ነገር ሊፈጠር ይችላል ብለው የሚያምኑ ይመስለኛል ዛሬ። ምክንያቱም ያው ተናግሬዋለሁ ቀደም ብዬ የማንቸስተር ሲቲ ወቅታዊ ብቃት ጥሩ አይደለምና በዚህ ምክንያት ሁለቱም ቡድኖች እኩል የማሸነፍ አቅም አላቸው ተብሎ የሚታሰብበት ቀን ይመስለኛል ዛሬ። እና እንግዲህ ክቡራት አድማጮች በዚህ ጨዋታ ዙሪያ እንግዲህ አንዳንድ ሀሳቦች መነሳት አለባቸው ብዬ የማስባቸውን ነው እንግዲህ እያነሳው ያለሁት። ትናንት እንደተመለከትኩት ከሆነ ማንቸስተር ዩናይትዶች ምንም አይነት የተጫዋች አዲስ ጉዳት የለብንም፣ በጨዋታው ላይ ሁሉም ተጫዋቾች ይደርሳሉ ብለው ነው ያሳወቁት። እንዲሁም ደግሞ ወደ ማንቸስተር ሲቲ የተጓዙትን የማንቸስተር ዩናይትድ ተጫዋቾች ዝርዝር ስንመለከት ሉክ ሾው እና ጆኒ ኢቫንስ ብቻ ናቸው ከቡድኑ ውጭ የሆኑት እንጂ ሁሉም ተጫዋቾች በዚህ ጨዋታ ላይ ለመሳተፍ ዝግጁ ናቸው። በማንቸስተር ሲቲ በኩል ማቲው ኮቫቺች ወደ ልምምድ እንደተመለሰ ተመልክተናል። ግን በዛሬው ጨዋታ ላይ ይሰለፍ አይሰለፍ አዲስ የወጣ ምንም አይነት መረጃ የለም። በሲቲ በኩል ምናልባትም የተጎዱ ተጫዋቾች ዛሬ ላይመለሱላቸው እንደሚችሉ ማሰብ ይቻላል። ምክንያቱም እስካሁን ድረስ የሚወጡ መረጃዎችን ስመለከት አንድም ተጫዋች ይመለሳል የሚል ነገር አልተመለከትኩም። ግን ምናልባት ፔፕ ጋርዲዮላ መረጃዎችን ለጋዜጠኞች ሳይሰጥ፣ መረጃዎቹ እንዲወጡ ሳያደርግ ጉዳዩን አድበስብሶ ይዞት ሊሆን ይችላል እና አዲስ ተጫዋች ወይም ደግሞ ከጉዳት የሚመለስ ተጫዋች በማንቸስተር ሲቲ በኩል ልንመለከት እንችላለን። አንዳንዴ አሰልጣኞች እንደዚህ ያደርጋሉ። በተለይ በትልልቅ game ኦች እገሌ አይሰለፍም፣ እንደዚህ ነው እንደዚህ ነው ይላሉ፣ የሆነ ሀሳብ ይሰጡበታል ምናምን። ግን ከዛ በኋላ ጨዋታው ልክ ሊጀምር አካባቢ line-up ኡ ሲወጣ ወይም ደግሞ ተጫዋቾች ተቀይረው በሚገቡበት ሰዓት ላይ እንመለከተዋለን ያንን ተጫዋች። እና አንዳንዴ እንደዚህ አይነት ቁማር የሚቆምሩበት ሰዓት አለ። እንደዚህ አይነት ነገሮችን ይሰራሉ። ፔፕ ጋርዲዮላ ይህን ሊያደርግ ይችላል። ግን እስካሁን በመረጃ በኩል እኔ እንደተመለከትኩት ከሆነ አዲስ ተጫዋች ማለትም ከጉዳት የተመለሱ ተጫዋቾች በሲቲ በኩል ይሰለፋሉ ተብሎ ማረጋገጫ የተሰጠባቸው ተጫዋቾችን አልተመለከትኩም። ያ ሆነ ማለት እንግዲህ ሪኮ ሊዊዝን ደግሞ ባለፈው ሳምንት በሁለት ቢጫ አጥቶታል። በሁለት ቢጫ በቀይ ካርድ ተሰናብቶ ነበር ወጣቱ ልጅና ይበልጥ የማንቸስተር ሲቲ አማካይ ክፍል ይሄ ልጅም ሲያጣው ደግሞ ሊሳሳ ይችላል ተብሎ እንዲታሰብ ያደረገ ይመስለኛል። ምክንያቱም ወጣት ነው፣ ጥሩ energy ያለው፣ ከቡድኑ አማካይ ተጫዋቾች የተሻለ energy ያለው ተጫዋች ይሄ ተጫዋች ነው እና ባለፈው ሳምንት ከክሪስታል ፓላስ ጋር ተጫውተው 2 እኩል በተለያዩበት ጨዋታ ያው የሁለተኛዋን ጎል ለማንቸስተር ሲቲ ያስቆጠረው እሱ ነበር እና የጨዋታው መጠናቀቂያ ደቂቃዎች አካባቢ በሁለት ቢጫ ተሰናብቷል ይህ ተጫዋች። ዛሬ እንግዲህ በሚደረገው የማንቸስተር ደርቢ ይህ ተጫዋች አይጫወትም ማለት ነው። በቅጣት ምክንያት ያልፈዋል ጨዋታውና የዚህ ተጫዋች አለመኖር ብዙ የሚጠበቅበት አይነት ተጫዋች አይደለም። በነገራችን ላይ ገና ወጣት ተጫዋች ነው። ብዙ ልምድ የለውም። ብዙ ገና ማደግ የሚጠበቅበት ተጫዋች ነው። ተስፋ የሚጣልበት ገና ሂደት ላይ ያለ ተጫዋች ነው። ነገር ግን ማንቸስተር ሲቲ ካለበት ቀውስ አንጻር ደግሞ ይህም ተጫዋች ያስፈልገዋል ተብሎ ስለሚታሰብ ይህን ተጫዋች አለማግኘቱ ምናልባት ሲቲን የሚያዳክመው ይሆናል ተብሎ ይታሰባል። እንግዲህ በጨዋታ እንቅስቃሴ ላይ የምንመለከተው ይሆናል። ከጨዋታው በኋላ ነው እያንዳንዱን ነገር መረዳት የምንችለውና ነገሮችንም አነስተን ልንወያይባቸው የምንችለው ከጨዋታው በኋላ ስለሆነ የሪኮ ሊዊዝ መኖር አለመኖር ምን አይነት ልዩነት ሊፈጥር ይችላል የሚለውንም በዛው እንመለከታለን ማለት ነው። ነገር ግን እንደ ፎደን አይነት ተጫዋቾችን ባለፈው ሳምንት አሳርፎት ነበረ። ወቅታዊ ብቃቱ ጥሩ አይደለም በዚህ season። ባለፈው season የሊጉ ምርጡ ተጫዋች የተባለው፣ የሊጉ ምርጡ ወጣት ተጫዋች የተባለው፣ የማንቸስተር ሲቲ ምርጡ ተጫዋች፣ በጣም የሚደንቅ ምርጥ ብቃት አሳይቶ ያሳለፈው ተጫዋች በዚህ season ግን በጣም ደካማ እንቅስቃሴ እያደረጉ ከሚገኙ የማንቸስተር ሲቲ ተጫዋቾች አንዱ ሆኗል። ወደ bench መውረዱ ምንም የሚያስገርም አይደለም። ግን እኔ ይመስለኛል ለዛሬው ጨዋታ በደንብ ሊያዘጋጀው ስለፈለገ ይመስለኛል በጁቬንቱስ ጨዋታ ላይ ፎደንን ያስቀመጠው እና ዛሬ በቋሚ 11 ውስጥ እንመለከተዋለን የሚል እምነት አለኝ። ተጫዋቹም ያስፈልጋቸዋል። በነገራችን ላይ ባለፉት የሁለቱ ቡድኖች ጨዋታዎች ልዩነት ፈጣሪ ነበረ። ፎደን ከርቀት የሚመታቸው ኳሶች አሉ። እነዛን ለመጠቀም ምናልባት ዛሬም ወደ ሜዳ ሊመልሰው ይችላል ብዬ ነው እኔ በግሌ የማስበው። ከዚህ ውጭ በሲቲ በኩል ቅድም እንደተናገርኩት የሚመለስ ተጫዋች ያለ አይመስልም። በእርግጥ ኮቫቺች ልምምድ እየሰራ እንደነበረ አይቻለሁ፣ ተመልክቻለሁ። ነገር ግን ስለሱም መረጃዎችን ለማግኘት ሙከራ ሳደርግ በዛሬው ጨዋታ ይሳተፍ አይሳተፍ ምንም አይነት መረጃ አልወጣም። ምናልባት በቡድን ውስጥ ሊካተት ይችላል ወይም ደግሞ ከተጠባባቂ ተነስቶ ጨዋታው ላይ ተሳትፎ ሊያደርግ ይችላል፣ አይታወቅም። እንግዲህ በሲቲ በኩል ያለው ነገር። በማንቸስተር ዩናይትድ በኩል ግን ቅድም እንደተናገርኩት ከሁለቱ ተጫዋቾች ውጭ፣ ከጆኒ ኢቫንስ እና ከሉክ ሾው ውጭ ሁሉም ተጫዋቾች ዝግጁ እንደሆኑ እንዲሁም ደግሞ ወደ ማንቸስተር ሲቲ እንደተጓዙ መረጃዎች አሳይተዋል። እና ሩበን አሞሪም ያልተጠበቀ አይነት formation ወይም ደግሞ የተጫዋቾች ለውጥ አድርጎ ሊገባ እንደሚችል ይጠበቃል። ይህ አሰልጣኝ ከመጣ ጀምሮ የቡድኑን ተጫዋቾች rotate እያደረጋቸው ሁሉንም ተጫዋቾች የመጫወቻ ሰዓት እየሰጠ፣ እድሉን እየሰጠ እየተመለከተ ይገኛል በብዙ ጨዋታዎች ላይ። እንዲሁም ደግሞ በጨዋታው መሀልም አምስት እና አራት ተጫዋቾችን እየቀየረ rotation ኑ የማያቋርጥ እንደሆነ ያሳየበትን እንቅስቃሴ ይዞ ቀጥሏል እስካሁን ድረስ። ምናልባት በዛሬው ጨዋታ ላይም እንግዲህ የሚጠበቁ ነገሮች ይኖራሉ። ተጫዋቾች ቋሚ 11 ተጫዋቾች እስካሁን አልተለዩም በማንቸስተር በኩልና ዛሬም እንግዲህ ያልተጠበቀ ተጫዋች ቋሚ 11 ውስጥ ገብቶ ጨዋታ ሊጀምር እንደሚችል ማሰብ ቀላል ነው በሩበን አሞሪም በኩል። እና ክቡራት አድማጮች፣ ለዛሬ የነበረን ቆይታ እንግዲህ በዚህ ይጠናቀቅ እና በሌላ ፕሮግራም በሌላ ጊዜ በሰፊው ደግሞ በደንብ ከመጅዶ ጋር ሁነን፣ ዛሬ በህመም ምክንያት ነው እንግዲህ አብሮኝ ያልተገኘው፣ ብቻዬን ነኝ። ለዛሬ አብሮኝ አልነበረም መጅዶ። በደንብ በሰፊው ሀሳብ እያነሳንበት እየተወያየንበት ቆይታ እናደርጋለን። ስለነበረን ቆይታ አመሰግናለሁ። መልካም ቀን ይሁንላችሁ።